ደህና መጣችሁ። ዛሬ በድጋሚ በእውነተኛ ታሪክ ላይ ተነስቶ የተሰራ Pursuit of Happyness የሚል ፊልም እተርክላችኋለሁ። ተከታተሉኝ። ስለ ጊዜው በጣም አመሰግናለሁ። ፊልሙ የሚጀምረው በ1981 ሳን ፍራንሲስኮ ውስጥ ነው። የፊልሙ ዋና ገጸ ባህሪ ክሪስ ጋርነር የሕክምና መሳሪያዎችን በመሸጥ የሚተዳደር ሰው ነው። እንደ ሁልጊዜ ሁሉ ልጁን ክሪስቶፈርን የህፃናት ማቆያ ያስቀምጥና ወደ ተለያዩ ሆስፒታሎች እየሄደ የሚሸጠውን ዕቃ ከፈለጉ ያጣራ ጀመር። ክሪስ በወር በትንሹ አንድ መሳሪያ መሸጥ አለበት ለመኖር። ነገር ግን ሁሉም ሆስፒታሎች አያስፈልገንም እና ውድ ነው ብለው አልሸጥም ይለዋል። በዚህ ምክንያት ተጨማሪ ሌሎች ሆስፒታሎችን ራቅ ወዳለ ለመፈለግ ሚስቱን ዛሬ ልጃቸውን ከህፃናት ማቆያ እንድታመጣ ይነግራታል። ሊንዳ ደግሞ double shift ነው የምትሰራው ኑሮን ለማሸነፍ። በዛ ማታ ራት ከበሉ በኋላ ክሪስ cube ያገኛል sink ኡ ላይ፣ አዲስ ነው። ሊንዳ ደግሞ ታክስ ከፈልክ ወይ ብላ ትጠይቀዋለች። እሱም አልቻልኩም፣ እንዲያራዝሙልኝ ጠይቄያቸዋለሁ ይላታል። ሊንዳ በጣም ተጨንቃ ግን ለሁለተኛ ስራዋ ስለረፈደባት ትሄዳለች። ሊንዳ ከሄደች በኋላ ክሪስ cube ኡን ለማስተካከል ይሰራ ጀመር። ቀላል ሆነለት። በሚቀጥለው ቀን ወደ ስራ እየሄደ እያለ አንድ የ businessman ቆንጆ መኪና ጋር ቆሞ ያያል። ወደ እርሱ ቀርቦ ለመኖር ምን እንደሚሰራ ይጠይቀዋል። ሰውየውም stock broker ነኝ ይለዋል። ከዛም ክሪስ ስራው በጣም የተማረ ሰው ይፈልጋል ማለት ነው ይለዋል። ሰውየው ግን አረ ብዙም አያስፈልግም፣ ስራው የሚፈልገው ሂሳብ እና ከሰው ጋር መግባባት ብቻ ነው ይለዋል። ከዚያም አጭር ንግግር በኋላ ክሪስ ከህንፃው የሚወጡትን ሰዎች ይመለከታቸው ጀመር። ሁሉም ደስተኛ ይመስላሉ። እኔስ ለምን እንደነሱ ደስተኛ አልሆንም ብሎ ራሱን ይጠይቃል። በሚቀጥለው ቀን ክሪስ ለሚስቱ ሊንዳ የ stock broker ለመሆን ሊያመለክት መሆኑን ይነግራል። ሊንዳ ግን ይህ የማይሆን ነገር ነው፣ ይህን አንተ የማታመሰግነው ነው በሚል ጭቅጭቅ ይጀምራሉ። የ2 ወር የቤት ኪራይ አልተከፈለም። ከዛም ክሪስ ሊያመለክት ወደ ድርጅቱ ይሄዳል። ወደ ውስጥ ከመግባቱ በፊት ግን በእጁ ያለውን ወደ ውስጥ ይዞ መግባት ስላልፈለገ የሕክምና መሳሪያውን መንገድ ላይ ለምትዘፍን ሰጥቶ ይገባል። ክሪስ እንደዚህ አይነቱን ድርጊቱን ደደብነቴ ነው ይለዋል። እያመለከተ እያለ ከሰውየው ጀርባ የመንገድ ላይ ዘፋኟ መሳሪያውን ይዛ ስትሮጥ ያያል። በዚህም ክሪስ ቶሎ ብሎ የሚሞላውን ፎርም ይዞ ይወጣል። ነገር ግን ሙዚቀኛዋ ባቡር ውስጥ በመግባት አመለጠችው። ለሊንዳ ምን ይላታል? እቃውን መቼም ላለማየት እንደሸጠው ይነግራታል። ልጁን ከህፃናት ማቆያ ሲያመጣ ለልጁ ደስታ የሚለው ቃል በጣም ከባድ ነው፣ በህፃናት ማቆያ ግድግዳ ላይ እንደምትስለው ስዕል አይደለም ይለዋል። ልጁንም እያጫወተ ቁልምጫ ስሙ ይነግረዋል። 10 ጋሎን ጭንቅላት ነክ ይለዋል። ምክንያቱም ከቴክሳስ የመጣ ስለሆነ ትልልቅ የሆነ ኮፍያ ስለሚያደርጉ ነው ይለዋል። በሌላኛው ቀን ከሞላው የማመልከቻ ወረቀት ጋር ወደ ዲን ዊተር ወደሚባል ሰው ጋር ይሄዳል። የዲን ዊተር ረዳት የሆነው ጆይ በችኮላ ማመልከቻውን ይቀበለዋል። ማመልከቻውን ካስገባ በኋላ ሲወጣ የመንገድ ላይ ዘፋኟ እና ተባባሪዋ የሕክምና መሳሪያውን ይዞ ያያቸዋል። ክሪስ በንዴት ያባራቸዋል። የዕድሜ ልኩን ያጠራቀመውን እሱ ላይ ነበርና ያደረገው። አንዱን ካጣ የአንድ ወር የቤት አስቤዛ ያሳጠዋል። ለዚህ ነው አባሯቸው መሳሪያውን ይቀበላቸዋል። ችግሩ አሁን ሁለት መሳሪያዎች አሉት። ይህ ደግሞ ለሚስቱ በፊት ሸጠዋል ያለው ነገር ያፋርስበታል። በማታ ሊንዳ ሁለቱ ዕቃዎችን ታያለች። በዚህም በጣም ትናደዳለች። ለልጃቸው ልደት የቅርጫት ኳስ ስጦታ ከሰጡት በኋላ ለሊንዳ ስለ ማሽኖቹና ስለተፈጠረ ነገር ያስረዳት ጀመር። ግን መስማት አልፈለገችም። በሚቀጥለው ቀን ክሪስ ጆይ ታክሲ ሊይዝ ሲል ያገኘውና ከወራት በፊት ያስገባው ማመልከቻ እንዴት እንደሆነ ጠየቀው። ጆይ ግን የምሄድበት ቦታ አለ፣ በጣም ቸኩያለሁ ይለዋል። ክሪስም እኔ አብሬ ልሂድ ይለውና አንድ ላይ እየሄዱ ጆይ Rubik cube ለማስተካከል ሲጥር ክሪስ ደግሞ ስለ ችሎታውና ስለ ማንነቱ ይነግረዋል። ክሪስ እኔ በቀላሉ cube ኡን ላስተካክልልህ ይለዋል። ጆይ ግን በቀላሉማ አይሆንም ይለዋል። ክሪስም በቀላሉ አስተካክሎ ሲሰጠው ጆይ በጣም ይደነቃል። ነገር ግን ምንም ሳይል የታክሲ ሂሳቡን ክሪስ እንዲከፍል ትቶት ይወርዳል። በዚህ ጊዜ ክሪስ በጣም ይጨንቀዋል። የትራፊክ መብራት መኪናውን ሲይዝ ሮጦ ያመልጣል ከታክሲው፣ የሚከፍለው ብር ምንም የለውምና።
ባቡር ይይዛል። በዚህ ጊዜ ባቡሩ እቃው ላይ ይዘጋበታል። ስለመሸበት ለሚስቱ ደውሎ ይቅርታ ይጠይቃታል። የምትሰራው ሁለተኛ ስራ ስለረፈደበት ተናዳ ክሪስቶፈርን ይዤ እሄዳለሁ ትለዋለች። ወደ ቤቱ ሲመጣ ግን ሚስቱንና ልጆቹን ከቤት የሉም። ተደናግጦ እያለ ጄ ይደውልለትና የ secretary ውን ስልክ እንዲይዝ ይነግረዋል ቀጠሮ ለማስያዝ። እቤት ውስጥ ምንም አይነት ወረቀትና እስክሪብቶ ስላጣ ስልክ ቁጥሩን በቃሉ ይዞ እታች ያለ ግሮሰሪ ሄዶ ይገለብጣል። በነጋታ ልጃቸውን በህፃናት ማቆያ አድርሳ የምትመለሰውን ሊንዳን ያስቆማትና ለምን ብሎ ይጠይቃታል። እሷም ደስተኛ አይደለሁም ስትለው እንድትሄድ ይለቃታል። ልጃቸው ግን ብቻዋን ሆና መውሰድ እንደሌለባት ይነግራታል። ክሪስም ልጁን እቤት ይዞ ይመጣል። ማታ ሲገባ የቤቱ አከራይ ይመጣና የቤት ክራይ ይጠይቀዋል። ክሪስም ግን አሁን እጁ ላይ ምንም እንደሌለና ለትንሽ ቀን እንዲታገዘው ይለምነው ጀመር። ክራዩን ለ10 ቀን ብቻ እፈቅድልሃለሁ ይለዋል። ላረፈድክበት ቤቱን ራስህ ቀለም ትቀባለህ ይለዋል። ቀለም እየቀባ እያለ በሩ ይንኳኳና በሩን ሲከፍት ሁለት ፖሊሶች ያገኛል። ፖሊሱም ጣቢያ እንደሚፈለግ ይነግሩታል። የ parking ትኬት አልከፈልክም ነበር፣ ነገር ግን እንደከፈለ ሲነግረው እስከ 9 ሰዓት ተኩል ድረስ ትቆያለህ እስኪጣራ ይሉታል። ክሪስ አማራጭ ስለሌለው ሊንዳ ጋር ደውሎ ልጃቸውን እንድታይ ይነግራታል። ሊንዳም እሺ ትለዋለች። ነገር ግን ልጁን አምሽቼ አመጣዋለሁ ትለዋለች። በዚህ ምክንያት ማታውን እስር ቤት አደረ። በነጋታው ለቃለ መጠይቁ ወደ ጆይ ቢሮ ሮጠ። ልብስ የመቀየሪያ ጊዜ ስላልነበረው ትላንት ለብሶት የነበረውን ልብስ ለብሶ ነው የመጣው። ምንም ውሸት ሳይቀላቅል የ parking ትኬት አልከፈልክም ተብሎ እስኪጣራ እስር ቤት ማደሩን ነገራቸው። Interview በቀጠለ ቁጥር ዋናው ጠያቂ በክሪስ ደስተኛ አልነበረም። እንደምንም ብሎ ግን ክሪስ interview አድራጊዎችን አሳቃቸው። የተሳካ ሆነለት። ጆይ መጥቶ እንኳን ደስ አለህ፣ ትክክል ሳትለብስ የ interview ልብስ ሳትለብስ የተሳካ interview በማድረግህ ይለዋል። ነገር ግን ክሪስ ስለ ስራው አስብበታለሁ ይለዋል። ምክንያቱም ምንም ሳይከፈለው በነፃ ለተወሰኑ ወራት መስራት አለበት። ይህ ደግሞ ለሱ ከባድ ነው። ጆይ ግን ይህ መሆን የለበትም፣ ልምምዱን ጨርሰህ በዚህ ስራ መስራት አለብህ፣ እባክህን ሀሳብህን እንዳትቀይር፣ ይህን ስራ እንደምንም መስራት አለብህ ይለዋል። ቀጥታ ወደ ቤቱ ሄዶ ሚስቱንና ልጁን እየጠበቀ ነበር። ሲመጡ ልጁ ከተኛ በኋላ ሊንዳ ኒውዮርክ አስተናጋጅ ሆና ለመስራት ልትሄድ መሆኑን ትነግረዋለች። ክሪስ ይሁን ይላል። ነገር ግን ልጁን ከእሱ ጋር ከሆነ ብቻ ይላታል። እሷም ክሪስ ልጁን በደንብ እንደሚይዝ ስላመነች ሁለቱን ትታ ትሄዳለች። በክሪስ ጓደኛ እርዳታ አባትና ልጅ ወደ ትንሽ ሆቴል ይዘዋወራሉ። ቅዳሜ ሲሆን ልጁን basketball ያጫውተው ጀመር። ኳሱን እየተጫወተ እያለ ክርስቶፈር አንድ ቀን ታዋቂ ተጫዋች ሆናለሁ ብሎ ይነግረዋል አባቱ። አባት ግን ይህ አይነት ህልም ማለም የለብህም፣ አደገኛ ነው፣ የማይሳካ ከሆነ ይለዋል። በዚህ ጊዜ ልጁ በጣም ከፍቶ ሲያይ አባት ክሪስ ይደነግጥና መቼም ቢሆን ሌሎች ሰዎች አይሆንልህም፣ አይሳካልህም ተው ሲሉ እንዳሰማቸው እኔንም ቢሆን ይለዋል። ከዛም ወደ ሆስፒታል ሄዶ አንድ መሳሪያ ይሸጣል። አባትና ልጅ የተወሰነ ብር አገኙ። ከዛም ክሪስ ወደ internship ሄዶ ስለ ስራው ማወቅና መማር ጀመረ። በምሳ እረፍት ጊዜ ክሪስ የድርጅቷን ዋና ሰራተኛ በመንገድ ላይ ያገኛቸዋል። እያወራቸው እያለ ከታክሲው አምልጦ ሲሄድ ከባቡሩ የቀረበትን መሳሪያ ያይና ይሮጥ ጀመር። ነገር ግን መኪና ይገጨዋል። ሲነሳ ጫማውን ያጣል። ለዛ በአንድ እግር ወደ ስራ ይሄዳል። ጊዜ በሄደ ቁጥር ስራውን እየለመደ ከስራ ባልደረቦቹም ጋር እየተግባባ እቃ እየገዛ ኑሮውን ቀጠለ። የመሸጥ ስራው በደንብ አልሳካም አለው የተለያዩ ሰዎችም ቢያናግርም። ከዛም ወደ CEO ጋር ይደውላል። በእድልም ዋናው ይስማማና ለመገናኘት ቀጠሮ ይይዛሉ። ሮጦ ወደ ቀጠሮ ሲሄድ ሲል የ internship አለቃው ይጠራውና መኪናውን ሌላ ቦታ ፓርክ እንዲያደርግ ይነግረዋል። በዚህ ምክንያት ክሪስ ቀጠሮ ይሰረዝበታል። እራት ከልጁ ጋር እየበላ እያለ ክሪስ ልጁን እንዲረዳው ይጠይቀዋል። ሊያሳምነውም ከተሳካልን የእግር ኳስ ጨዋታ ልናይ እንችላለን ይለዋል። በሚቀጥለው ቀን ክሪስ የ CEO መኖሪያ ቤት ይሄዳል።
ትናንት ሰጥቶት ስለነበረው እድል ያመሰግነውና ባልሆነ አጋጣሚ ነው ያመለጠኝ፣ ግን በጣም አመሰግናለሁ ስለሰጡኝ እድል ይለዋል። በዚህ ጊዜ COO ክሪስ እና ልጁን የ football game ልናይ ልንሄድ ስለሆነ ከኛ ጋር ትመጣለህ ብሎ ይጋብዘዋል። በዚህ ጊዜ አባትና ልጅ ደስ ብሏቸው ከ CEO እና ከልጁ ጋር መኪና ውስጥ ይገባሉ። በጨዋታው ሰዓት CEO ክሪስን ቢወደውም ያቀረበለትን ግን እንደማይቀበለው ይነግረዋል። በዚህ ጊዜ CEO እና የስራ ባልደረቦቹ ጋር የመነጋገር እድል ያገኛል። ይህ ሁሉ ለውጥ በጥሩ ሁኔታ እየሄደ በመሰለበት ጊዜ ያገኛትን ትንሽ ብር የግብር ሰራተኞች ላልከፈለው ታክስ ሲባል ይቆርጡበታል። በዚህ ምክንያት በድጋሚ ድሃ ይሆናል፣ ምንም ፍራንክ የሌለው። በዚህም ጓደኛውን ብር ያበደረውን እንዲመልስ ይጠይቀዋል። ጓደኛውም እንዳጠፋው ይነግረውና ወደ ትንሿ ሆቴል ክፍላቸው እንዲሄዱ ሲነግረው በጣም ይናደዳል። ጓደኛውም ተመልሶ በሩን ይዘጋበታል። ባለፈው የያዘውን የሕክምና መሳሪያ ካስቀመጠበት ያነሳል። ከቦታ ቦታ እያዘዋወረ ለመሸጥ ሞከረ። ነገር ግን መሳሪያው ተሰብሯል። ክሪስ በጣም ተረበሸ። ወደ ትንሿ ሆቴላቸው ሲሄድ እቃቸው በር ላይ ያገኛሉ። በሩ ሊከፍት ሲሞክር ቁልፉ ተቀይሯል። ምንም እንኳ በጣም ቢደክማቸውም ክሪስና ልጁ መሄድ ነበረባቸው። የባቡር ጣቢያ አርፈው እያለ ልጁ አባቱን የያዘው መሳሪያ የ time machine አይደለም እንዴ ይለዋል። ከዛም ክሪስ ልጁን አዎ ነው ይለውና በጣም ትንሽ ከነካኩት በኋላ ክሪስ የዳይኖሰረስ ጊዜ እንደነበረ ብሎ በማስመሰል ይጀምራሉ። ልጁም በዚህ ጨዋታ በጣም ተደሰተ። ወደ ሽንት ቤት ይሄዱና እዛ ሌሊቱን ያሳልፋሉ። ልጁ ሲተኛ አባት ክሪስ በሕይወቱ አዝኖ ያለቅሳል። በሚቀጥለው ቀን ወደ ድሆች መኖሪያ ቤት ይሄድና ማደሪያ ሲጠይቁ አይቻልም፣ ሴትና ሕፃናት ብቻ ነው እዚህ የሚፈቀደው አሉት። ወደ ሌላ የእርዳታ ቤት ሄደው ተሰለፉ። ግን ቤቱ ስለሞላ ከዚህ በላይ አናስተናግድም ብለው አባረሩት። ነገር ግን ከፊታቸው ያለው በሰልፍ ስላጭበረበረ እሱ ሲባረር እነሱ እንዲገቡ ተፈቀደላቸው። እዛም እያለ የተሰበረውን የሕክምና ዕቃ ሊጠግን ሞከረ። ወደ ድሆች ማደሪያ ቦታ ሳይሞላ ለመድረስ ከደንበኞቹ ጋር ቶሎ መጨረስ ነበረበት። በ homeless ውስጥ እያለ ለ internship ፈተናው በትጋት ያጠና ነበር። በሚቀጥለው ቀን ክሪስ ፈተናውን ቶሎ ጨረሰ። ሲወጣ አቶ ሮቢን ገንዘብ እንዲያበድራቸው ጠየቁት። ትንሽ ብር ብቻ ቢኖረውም $5 አበደራቸው። ገንዘብ ለማግኘት ደም ለገሰ። ባገኘውም ብር የተሰበረውን ዕቃ መጠገኛ ገዛበት። በድሆች ቤት ተኝቶ እያለ ልጁ ክርስቶፈር ሊንዳ ሚስቱ አባቱን ትታው የሄደችው በእኔ ምክንያት ነው አይደለም ብሎ የጠየቀው። ክሪስም የእሷ መሄድ ከአንተ ጋር ምንም አያገናኘውም ብሎ አረጋገጠለት። ከዛም ልጁ ጥሩ አባት ነህ ብሎ ሲያመሰግነው ክሪስ የተሰበረውን ዕቃ ጠግኖ ጨረሰ። በነጋታው ዕቃውን ሽጦ ወደ ትንሹ ሆቴል የሚያድሩበትን ብር አገኘ። አባትና ልጅ ቅዳሜና እሁዱን ከከተማ ወንዝ ዳር በመሄድ ተዝናኑ። በሌላኛው ቀን ጆይ ብዙ ደንበኞችን ስለያዘ ክሪስን እንኳን ደስ አለህ ይለዋል። አለቃውም ይጠራውና አዲስ ሸሚዝ አድርገሃል ይለዋል። እሱም ዛሬ የ internship የመጨረሻዬ ስለሆነ ነው ይለዋል። አለቃውም ነገ አድርገከው ብትመጣ ደስ ይለኛል፣ ስራውን እንደተቀጠረም ነገረው። በደስታ የመጣበትን እምባ እየታገለ አመስግኖ ሊወጣ ሲል በፊት $5 ያበደረው መለሰለትና እንኳን ደስ አለህ አለው። በህንፃውም ሲወጣ ይህ የህይወቱ ክፍል ደስታ መሆኑን እያሰበና እየተሰማው ወደ ልጁ daycare ሄደ። አቀፈው፣ ደስታውንም አገኘ። በስራውም በጣም የተሳካለት እየሆነ መጣ። የ multi million deal ም አሸነፈ። ፊልሙ የሚያልቀው አባትና ልጅ እየቀለዱ ሲሄዱ እውነተኛው ባለታሪኩ ክሪስ በጎን ሲያልፋቸው ነው። ህይወት ሁል ጊዜ ላይ ውጣ ውረድ፣ እኛ ልንገምተው ማንችል ችግሮችን ያጋጥመናል። ግን እንደምንም አድርገን ችግሮችን ነገ የተሻለ ቀን ነው እያለ የምናልፋቸው ከሆነ
የላቀ ደረጃ ልናሳድግና ልንለውጥ የምንችል መሆኑን የሚያሳይ ታሪክ ነው። ስለተከታተላችሁኝ አመሰግናለሁ።
ለጊዜው እናመሰግናለን። Subscribe እና like ማድረግ እንዳይረሱ። ለእናንተ አንድ ሊሆን ይችላል፣ ለእኛ ግን ብዙ ስለሆነ እባክዎትን subscribe።